የዛኔ እሱ ብዙ ነገር እየደረሰበት ምናልባት አንተ እህት ከጎኑ ሆና ብዙ ነገር አድርጋለት ሊሆን ይችላል። በዛን ሰዓት እሱም አስቦበት ላይሆን ይችላል። የሆነ ነገር ተሰምቶ ወደ ፍቅር ወደ ገብቶ ሊሆን ይችላል።
ኧረ ተው ተው፣ እሱን አንተ አታውቀውም። እሱን
ነገር የሆነ ነገር ላማግጥ ምን ላለ አይደለም፣ በክብር ነው የጠየቀህ አይደል? ሰው በክብር
እሺ ቆይ ሌላ ሲያለቃቅስላት የነበረችው ልጅስ እንደዛ ሲያለቅስ እንደዛ ሲነፋረቅ የነበረው ቢያንስ ያን ጉዳይ ሳይዘጋ አሁን ጭራሽ አያስብም እንዴ አንተ?
በዛ ሰዓት እሷ ከጎኑ ሁና ገድፈዋለች።
አቦ ተው በቃ አሚርን።
ሴት ልጅ ጋር የምትቀራረቡ ከሆነ መጨረሻው ወደ ፍቅር ዓለም ነው የሚዞረው ብዙ ጊዜ ማለት ነው። ያንን ነገር ደግሞ በቃ መሆን ካለበት ይሆናል፣ መሆን ከሌለበት ደግሞ በመመካከር ይቆማል። ምንም የሚያስከፋ ነገር የለም። ከቤተሰብ ጋር የሚያጣላ ነገር የለም። ከጓደኛ ጋር የሚያራርቅ ነገር የለም። በቃ በጓደኝነት የተጀመረ ነገር በጓደኝነት ነው የሚያልቀው። ስለዚህ አንተን ሊያስቀይምህ አይገባም። እኔ የትም ሄጄ አጠፋዋለሁኝ የእሷን ቪዲዮ ካላጠፋ እኔ አላጠፋም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ፈጣሪ ይጠብቃችሁ እያልኩ ዛሬ እንግዲህ በአዲስ ነገር መጥቼላችኋለሁ። ውድ ተመልካቾቼ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ቪዲዮውን like በማድረግ ጀምሩት። ውድ ተመልካቾቼ like ስታደርጉት ብዙ ሰዎች ዘንድ ስለሚደርስ like እያደረጋችሁ ተባበሩኝ፣ በጣም ጥሩ ነው። ውዶቼ እንግዲህ ዛሬ የመጣሁበት ዋናው ዓላማ ትላንትና በሰራሁት ቪዲዮ ብዙዎቻችሁም ገድፋችሁኛል፣ ብዙዎቻችሁም ተሳርባችኋል፣ ብዙዎቻችሁም ግራ ተጋብቷችኋል። ነገሩ እውነት ነው ማለት አፈቅራታለሁኝ እህትህን ላግባ ማለት ያሰድባል እንዴ ውዶቼ? ይሄን ሁሉ ንግግር መናገር አስፈላጊ ነው ብላችሁ ታስባላችሁ እናንተ? እኔ አላጃጃልኳትም። የሚያስጠላው ነገር ጓደኛ መስላችሁ ቀርባችሁ እህቱን ወደ ሌላ ነገር ወስዳችሁ ወይም በማይጠበቅ ነገር ማበላሸት ማጃጃል ምናምን ነው እንጂ የሚደብር የሚመስለኝ በስነ ስርዓት በሐላል ሚስት እህትህን አግብቻት ልኖር ማለት ይህን ሁሉ ስድብ፣ ይህን ሁሉ መከራ፣ ይህን ሁሉ ንግግር ለዛውም ከምትወዱት ጓደኛችሁ ጋር ይህን ሁሉ መናገር ተገቢ ነው ብላችሁ ታስባላችሁ? ቆይ የኔ ጥፋት እምን ላይ ነው? እኔ ሐቁን ስለተናገርኩ እንደሌላው ሳይደብቅ ስሜቴን አውጥቼ ስላወራሁት ነው። እኔ እኮ ያን ነገር ሁሉ እኮ የተናገርኩት እኮ ስንቱ በድብቅ እህቶቻቸውን እያጃጃሉ ምናምን። ማንኛውም ሰው እኮ የሌላ ሰው እህት ነው የሚያገባው አይደል እንዴ? እሱም እኮ የሌላ ሰው እህት ነው የሚያገባው። ስለዚህ እኔ የእሱ ጓደኛ ስለሆንኩ እሱ ጋር አብሬ ስለምኖር እቤት ስለምሄድ ምናምን ነው ውርደቱ። አዋረደኝ፣ ቤተሰቦች ጋር አጣላኝ ምናምን ብሎ ነው እንግዲህ ቪዲዮ የሰራው። እንዳያችሁት ቪዲዮውን ብዙዎቻችሁ ያላያችሁ ካላችሁ ከታች link ኡን አስቀምጥላችሁና ሄዳችሁ አይታችሁ መፍረድ ትችላላችሁ። እኔ ቤተሰቦቹ ጋር ተጣላ አላልኩም፣ ከእህቱ ጋር ተጣላ አላልኩም። ነገር ግን ከእህት ጋር ፍቅር ስለጀመርን በስነ ስርዓት መጋባት ስለምንፈልግ እንድታቀው ብዬ ነው የነገርኩት። ይሄን ደግሞ በ social media ደግሞ ያወጣሁት ግዴታ ቤተሰብም ስለሆኑ ወይ እኔ የሚያስጠላ ነገር ሰርቼ ከሆነ ወይም እሱ ስህተት ካለበት በቃ በመመካከር እንትኑን በ comment ያለውን እንትን ለማየት ነው እንጂ እኔ ለሌላ ነገር ፈልጌም አይደለም። ነገር ግን በራሱ ቻናል ገብቶ በቃ ያልሆነ ያልሆነ ንግግር ድሮ በፍቅራችን ጊዜ ያወራሁትን ሚስጥር ሁላ social media ላይ ዝርግፍ አድርጎ ይሄን ሁሉ እየተሳደበ ምናምን ያስጠላል። እኔ እንደዚህ አይነት ነገር በጣም ነው የሚያስጠላኝ እና በጣም ነው ያዘንኩብህ፣ የምር በጣም ነው ያዘንኩት ከሚባለው በላይ ማለት ነው።
እና በ24 ሰዓት ውስጥ ያጥፋ። ይህን የማያጠፋ ከሆነ ይህን ሴታ ሴት ቦርጫም የምሰራውን እኔ አውቃለሁ። ነገርኩህ አልኩህ።
በዚህ ደረጃ ላይ እንደዚህ ላይ እንደዚህ ማለት የለብህም።
አሁን እነሱ ጋር
እንደዚህ ብዙ ያሳለፋችሁትን ነገር በትንሽ ስህተት እንደዚህ መጥፎ ነገር የጓደኛ መጥፎ ነገር ማውራት የለብህም።
እሺ መልቀቅ ነበረበት
ሊሆን ይችላል ስለዘናብህ ነው። ምክንያቱም ሌላ ላይ አላደረገም።
ስለሚያከብርህ ነው ያስፈቀደህ። ጥያቄም የጠየቀህ ስለሚያከብርህ ነው እንጂ እሱ መጨረስ እንደሚችል የታወቀ ነው። ግን ስለሚያከብርህ ጓደኛ
እሱንም ያውቀኛል፣ ምን እንደማደርገው ያውቃል። ምክንያቱም አይደለም ጨርሶት አሁን ራሱ ምን እንደማደርገው አታውቅም። በቃ አሚር አለቀ። እኔ ጓደኛዬ ነው ብዬ ይሄን ያህል ጊዜ ብዙ መስዋዕትነት ከፍዬ ታስታውሳለህ? ያ ሁሉ ነገር በህይወቱ ላይ ሲመጣበት ማን ነበረ ከጎኑ የነበረው?
ሊሆን ይችላል።
እኔ ነበርኳ።
ሊሆን ይችላል።
እንደዛ በብዙ ነገር ሲያለቅስ ጓደኛ ምናምን ሲሉ ትቼዋለሁ፣ አልተውኩትም። ቢያንስ እንደ ጓደኛ መክሬዋለሁ። ተው፣ እንደዚህ አይነት ነገር ተው፣ በቃ ልታቆም ይገባሃል፣ በብዙ ሰዎች እየተጠላ ነው ምናምን አልኩታ። አላቆምም ብሎ እንኳን ጓደኝነቱን አልተውኩማ በእሷ ፍሬ። ግን ማፈሪያ ነው ሰውየው፣ ልንገርህ ማለት ነው። መጀመሪያ ይሄን ቀፈቱን ወደዛ እንትን ይበል። እዚህ እኔ ጋር በእናትህ ቆሻሻ። ኧረ ዝም ይኸው አሚር፣ አንተም በጣም ነው የምወድህ። አንተም ብትሆን ራሱ ዝም አልልህም። ልንገርህ፣
እሷን መጠየቅ አለብህ መጀመሪያ።
ምንድን ነው የምጠይቃት?
ምክንያቱም እሷ ጋር ሳያወሩ እዚህ ደረጃ አይደርሱም። የሆነ ነገር ሳያወሩ የሆነ ፍንጭ ሳትሰጠው እሷ እዚህ ደረጃ አይደርሱም። ስለዚህ አንተን አከበረ፣ አንተን ጠየቅህ።
እኔ እኮ ሌላ ሰው ቢሆን ችግር የለውም። እንዴት ጓደኛዬ ሆኖ ጓደኛ ጓደኛው
ችግር አለው እንዴ? ምን ችግር አለው?
ምን ችግር አለው ትላለህ?
ታዲያ ይህ ሁሉ ስድብ ለምን አስፈለገ? እኔ እኮ በስነ ስርዓት የማትፈልግ ከሆነ፣ ከኔ ጋር እንድትኖር ልጅቱ የማትፈልግ ከሆነ خلاص አቁሙ። አንተም ጓደኝነታችን እንዳይቋረጥ خلاص አቁማችሁ በስነ ስርዓት እሷንም እንደ እህትህ አይተህ እኔንም እንደ ጓደኛ አይተህ መቀጠል እንችላለን ማለት እያለ ይሄ ሁሉ ስድብ social media ላይ ወጥቶ በቃ በፊት ያወራነው ሚስጥር ሁላ እየወጡ መዘክዘክ ምን አስፈለገ? ይሄ እኮ በክብር ነው፣ በታላቅ ይቅርታ ነው የጠየቅኩ። ያስቀየምኩ ነገር የለኝም። ምንም ያልኩት ነገር የለም። የጀመርነው ነገር የለም። እንደው ዝቅ የሚያደርግ ነገር እንኳን አልሰራንም። በፍቅር ነው የኖርነው፣ በፍቅር ነው የምናወራው፣ ለትዳር ነው የምናወራው። ላግባት አልኩ አይደለም እንዴ? خلاص ወይ አግባት ነው ወይ አታገባም አቁም ነው ማለት እንጂ ያለብህ። ይህ ሁሉ ስድብ በባለፈው social media ላይ ስታለቅስ ነበር ምናምን። እኔ እኮ ያንን እኮ ለይቅርታ እንጂ እኮ ወይም የሆነ ነገር ሁኜ ምናምን ምናምን አይደለም። ገብቶሃል? ይሄ ደግሞ ማንኛውም ሰው የሚያፈቅር ሰው፣ የፍቅር ልብ ያለው ሰው፣ አፍቅሮ የተጎዳ ሰው፣ በፍቅር ዓለም የኖረ ሰው ሁሉም ይረዳኛል ብዬ ስላሰብኩ ነው። ያን ደግሞ አንድ ጊዜ ሆኗል አይደለም? ከሆነ ሆነ ነው። ይህን ነገር እንዳደርግ ያደረገችኝም እህቱ ነች። ስለዚህ በቃ እህቱ ብዙ ነገር ሆናልኛለች፣ ከጎኔ ሆና አበረታታኛለች፣ አይዞ ብላኛለች። በቃ በዛ አንዳንድ ጊዜ መልካም ልብ ያለው ሰው ጋር ስትገናኙ ወደ ፍቅር ይዞርባቸዋል። ለምን እንደው አላውቅ። ይህን ሁላ በክብር በደስታ መሆን ባለበት ነገር እያናገርኩት ወደ ክፉ ነገር መውሰድ ምን ማለት ነው? እኔ እኮ ድሮም እኮ ጓደኛ እንደማይወጣልኝ ብዙ ጊዜ ደጋግሜ ተናግሬያለሁ። ጓደኞች በቃ መጨረሻ አብረን ኑረን ብዙ ነገር አሳልፈን ብዙ ነገር ከተባባልን በኋላ መጨረሻ ላይ አንድ ስህተት ሲያገኙ ነገሮችን ክብርብርብርብር አድርገው በቃ በጓደኝነት ዓለም ስናወራው የነበረውን ሁሉንም ነገር ዝግዝግዝግ አድርገው ማዋረር መስሏቸው እኔን ዝቅ ያደረግን እየመሰላቸው ሁላቸውም ይሄዳሉ። እኔ ግን ምንም መስሎ አይታየኝም። በቃ ማለት ትክክለኛ ሰው በትክክለኛው ጊዜ እንደማገኝ አውቃለሁ። እኔ ብዙ ጊዜ ማለት ነው ብዙ ጊዜ የማምነው በቃ ለእናንተ ያለው ሰው እስከ መጨረሻው አብሯችሁ ይዘልቃል፣ በክፉም በደጉም። ደግ ስትሆን ቅርብ፣ ያልሆነ ነገር ስትሰራ ራቅ የሚል ጓደኛ፣ እንደዚህ አይነት ጓደኛ ምንም ጥቅም የለውም። መጨረሻ መሄዱ ባለበት ጊዜ ስለሚሄድ ገብቷችኋል አይደለም? እኔ ምንም ያጠፋው ጥፋት የለኝም። ጥፋት ካለኝ በ comment ጥፋት ነው። በእርግጥ ብዙዎቻችሁ ቤቱ እየበላ እየጠጣ እንዴት ምናምን ያላችሁ ሰዎች አላችሁ። ነገር ግን ብዙ ጊዜ ስትቀራረቡ ከመቀራረብ የተነሳ ሴት ልጅ ጋር የምትቀራረቡ ከሆነ መጨረሻው ወደ ፍቅር ዓለም ነው የሚዞረው ብዙ ጊዜ ማለት ነው። ያንን ነገር ደግሞ በቃ መሆን ካለበት ይሆናል፣ መሆን ከሌለበት ደግሞ በመመካከር ይቆማል። ምንም የሚያስከፋ ነገር የለም። ከቤተሰብ ጋር የሚያጣላ ነገር የለም። ከጓደኛ ጋር የሚያራርቅ ነገር የለም። በቃ በጓደኝነት የተጀመረ ነገር በጓደኝነት ነው የሚያልቀው። ስለዚህ አንተን ሊያስቀይምህ አይገባም። እኔ የትም ሄጄ አጠፋዋለሁኝ። የእሷን ቪዲዮ ካላጠፋ እኔ አላጠፋም። ቪዲዮውን ጭኘዋለሁ። አዎ አምኜበት ነው ቪዲዮ የሰራሁት። ቪዲዮውን ለቅቄዋለሁ። ቪዲዮውን ደግሞ አላጠፋም። እኔ ደግሞ በኡምሬ ማለት ነው ለምወደው ሰው አከብራለሁኝ፣ እጨነቃለሁኝ። ከዛ ውጭ ለማንም አልጨነቅም።
ለማንም ማለት ነው። ሰይድ በባለፈው social media ላይ አልቅሶ ለቋልና እንደ ፍርሃት ምናምን እኔ ማንንም አልፈራም፣ እለቀዋለሁ። ምንም አታመጣም፣ ምንም ማለት ነው። ግን እንዋደዳለን፣ አብረን በልተናል፣ አብረን ጠጥተናል፣ ብዙ ነገር አሳልፈናል። እህትህንሳ ከፈለግህ እንጋባለን፣ ካልሆነ ደግሞ ይቀራል። ሌላ ዛቻ ምናምን እንደዚህ እናደርገዋለን፣ እንደዚህ እናደርገዋለን፣ እኔ አልሰማም። ማንም አስፈራርቶኝ አልኖርም፣ ማንም ፈርቼ አልኖርም። ስለዚህ ማስተካከል ያለብንን አሁንም ተገናኝተን ብናስተካከል ጥሩ ነው። መሆን ያለበትን ነገር ብናደርግ ይቅርታ እያልኩ ዝቅ ብዬ እየጠየኩ ለጓደኛዬ ነህ ብዬ አክብሬ ጠርቼህ በስነ ስርዓት ያናገርኩህን ነገር እንደዛ ገልምጠኸኝ እንደዛ ሰርበኸኝ ሂደህ ያን አልበቃህ ብሎ አሁን social media ላይ ወጥተህ ቆሻሻ ነው፣ ልክስክስ ነው፣ ቤቴ እየበላ እየጠጣ እህቴን ተመኝቶ፣ አዎ ተመኝቻታለሁ፣ ተፈቃቅረናል። ነገር ግን ሌላ ነገር ምንም ነገር አላደረግንም። አላህ ካለው እንጋባለን፣ አላህ ካላለው ደግሞ እህቴ ነች፣ ጓደኛዬ ነህ፣ በቃ በዚህ ነው የምንቀጥለው። ሌላ ምንም ዛቻ ምናምን ምንም አያስፈልግም። እንደው ዝተህ ትቀራለህ እንጂ እኔን የምታደርገኝ ነገር አንድም ነገር እንደሌለ እንድታቀለኝ እፈልጋለሁ። አሁንም ቢሆን እወድሃለሁ፣ ጓደኛዬ ነህ። አብረህ የምትዘልቅ ከሆነ አብረን እንዘልቃለን። አንተ ክፉ ሰራህ ብዬ ተሳደብክ ብዬ እኔም ወጥቼ አንተን ላራክስህም ልናገርህም አልችልም። መቼም ቢሆን አልናገርህም። እኔ ጓደኞቼን አከብራለሁ። ሲሄዱ ይሄዳሉ፣ ሲመጡ እቀበላቸዋለሁ። በቃ የኔ ጸባይ ይሄ ነው። እስከ መጨረሻው like share እያደረጋችሁ ጥፋት ካለብኝ ጥፋቴን እየነገራችሁኝ አብረን እንዘልቃለን። ለዛሬ እንግዲህ ይሄን ይመስላል guys። አሰላሙ አለይኩም ወረህመቱላህ ወበረካቱ።